የአፍሪካ አመራር ልህቀት አካዳሚ በመጀመሪያ ዙር በሁለተኛ ዲግሪ ያሰለጠናቸውን 104 ተማሪዎችን ያስመረቀው። ምሩቃኑ በተለያዩ ዘርፎች ትምህርታቸውን ሲከታተሉ የቆዩ መሆናቸውን የገለጹት የአካዳሚክ ጉዳዮች ዘርፍ ምክትል ፕሬዝደንት አቶ ጸጋዬ ማሞ በቀጣይም ወደ አካዳሚው የሚገቡ ተማሪዎች በዝግጅት ላይ ናቸው ብለዋል።
በዛሬው ዕለት በአምስት የሙያ ዘርፎች ማለትም በአመራር ጥናት፣ በ public policy፣ በልማት ተግባቦትና ሚዲያ፣ በፌዴራሊዝም፣ በሰላምና ግጭት በአጠቃላይ 104 ተማሪዎችን ለምረቃ አቅርቧል። ከዚህም ውስጥ 96 ወንዶች ሲሆኑ ስምንቱ ደግሞ ሴቶች ናቸው። በቀጣይም 180 ተማሪዎች የመግቢያ ፈተና አልፈው ትምህርት ለመጀመር በዝግጅት ላይ ናቸው።
የአካዳሚው ፕሬዝዳንት አቶ አወሉ አብዲ ተመራቂዎች በሀገሪቱ የተከሰቱትን በርካታ ችግሮች በመቋቋም ለምረቃ መብቃታቸውን ገልጸው ለተመራቂ ተማሪዎች እንኳን ደስ አላችሁ ብለዋል። አክለውም የልህቀት አካዳሚው በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚችሉ ብቁ ምሁራንን ለማፍራት ይሰራል ነው ያሉት።
የዕለቱ ተመራቂ አመራሮች ሀገራችን የተጋረጠባትን በ100 ዓመት አጋጥሟት የማታውቀውን እጅግ መጠነ ሰፊ ሰው ሰራሽና የተፈጥሮ ፈተናዎችን እና ችግሮች ውስጥ ባለችበት ወቅት እናንተም ይህን ሁሉ ተቋቁማችሁ በመማርና አካዳሚያችን ወሳኝ የሆነውን የሪፎርም ሂደቱን አገባደው ወደ ወሳኝ ታሪካዊ የሽግግር ባደረገበት ማግስት ለመመረቅ በመብቃታችሁ እንኳን ደስ አላችሁ፣ እንኳን ደስ አለን።
ከታሪክ ተምረን ራሳችንን ለውጠን ለመጪው ትውልድ የተሻለች ሀገር ለማስረከብ ሁላችንም ኃላፊነት አለብን ያሉት ደግሞ የሲቪል ሰርቪስ ኮሚሽን ኮሚሽነርና የአካዳሚው የቦርድ አባል ናቸው።
ጀርመን ውብ ሀገር ነች ይላሉ ጀርመኖቹ። ለዜጎቿ ይህን ስትነግሯቸው ደግሞ አዎ አባቶቻችን ውብ አድርገው ሰሯት፣ እኛ ደግሞ ለልጆቻችን ውብ አድርገን ለማስረከብ አስቀጠልናት ይሏቸዋል። ታዲያ ዛሬ ታላላቆች ሆይ የታናናሾቻችንን ዘመን በመስራት በእውቀት ፈጣሪ አእምሯችን ይህንን ዓለም በለመድነው መንገድ ላንጋጠመው በውስጣችን መታደስ እንለወጥ። ከታሪክ በመማር ታሪክን በማስተማር የጠቢባን አባቶቻችንን ሀገር ለጠቢባን ልጆቻችን ለማሳለፍ ከእውቀት ማዕድ በጋራ እንቁረስ። መልካም የስራ ጊዜ ይሁንላችሁ፣ ይሁንልን። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
በተሰማሩበት ዘርፍ ለሀገራቸው ቁርጠኛ መሆናቸውን ምሩቃኑ ለዋልታ ገልጸዋል።
በተሰማራውበት ባለውበት የአመራር ዘርፍ ላይ በተሻለ መልኩ ሀገራችንን ወደ ተሻለ ሊያሻግር የሚችል የአመራር ብቃት በማሳየት እንዲሁም ደግሞ አንድነትን ሊያጠናክር የሚችል የሕዝብ አገልጋይ ለመሆን ቁርጠኝነቴን መግለጽ እፈልጋለሁ በዚህ አጋጣሚ።
በዚህ አካዳሚ መጀመሪያ አካባቢ ስንገባ ያው ከዚህ በፊትም አመራር ነበርን። በአመራር ስርዓት ውስጥ ሆነን ይሄን የትምህርት ዕድል አግኝተን በዚህ ስንገባ በጣም ደስተኞች ነን። መግባቱ ብቻ ሳይሆን አሁን ደግሞ በዚህ አካዳሚ ገብተን ባገኘነው እውቀት እና ክህሎት በተማርነው ዘርፍ ሀገሪቱን ለማገልገል፣ የሳይማር ያስተማረን ህብረተሰብን ጭምር ለማገልገል በጣም ዝግጁ ነኝ።
በየትኛውም በተሰማራውበት የስራ መስክ ላይ ህብረተሰብን ለማሻገር ትልቅ አስተዋጽኦ ከኔ ይጠበቃልና ለዚህም ለመውጣት ዝግጁ እንደሆንኩ በዚሁ አጋጣሚ ለማሳሰብ እወዳለሁኝ።
የአፍሪካ አመራር የልህቀት አካዳሚ በቀጣዮቹ ጊዜያትም ሀገር የሚመሩ፣ በዓለም አቀፍ ደረጃ ተወዳዳሪ የሚሆኑ አመራሮችን ለማፍራት የጀመራቸውን የሪፎርም ስራዎች አጠናክሮ እንደሚቀጥል አስታውቋል።